ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ይድነቃቸው ተሾመ ነኝ። በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ 54 ሺህ የሚሆኑ ቤተሰቦች የዕለት ጉርስ ያስፈልጋቸዋል ሲል የወረዳው ግብርና ጽሕፈት ቤት አስታወቀ። የግብርና ጽሕፈት ቤት ኃላፊ አቶ አብዱ ሰኢድ ለኢሳት እንደገለጹት በወረዳው በተከሰተው የአንበጣ መንጋ ከ9000 ሄክታር በላይ ሰብል በመውደሙ ምክንያት አርሶ አደሩ ለረሃብ አደጋ ተጋልጠናል ብለዋል። በስፍራው የሚገኘው ሪፖርተራችን ጎበዜ ሲሳይ የስልክ ሪፖርት አለው።
የት ነው የምትገኘው ጎበዜ አሁን በአሁኑ ሰዓት?
አጎናፍር፣ አሁን የምገኘው በአማራ ክልል ደቡብ ወሎ ዞን ወረባቦ የሚባለው ወረዳ ውስጥ ነው የምገኘው። እንግዲህ ይሄ ወረዳ ከአፋር ክልል አጎራባች ጋር አንድ ኩታ ገጠም ነው። ይሄ ዞን 4 አካባቢ ማለት ዞን 1 ጭፍራ አካባቢ ማለት ነው። ከአፋር ክልል በኩል ይሄ የምስራቅ አካባቢ ነው፣ የምስራቅ አማራ አካባቢ ነው። እንግዲህ የበረሃ አንበጣ ቀጥታ ከአፋር ክልል ወደ አማራ ክልል ሲገባ ቀጥታ መጀመሪያ ያረፈው እዚሁ ነው። እንግዲህ በጣም በርካታ የሆነ ሰብል ነው ያወደመው። እንግዲህ 9000 ሄክታር በላይ እንደሆነ ነው የወደመው የነገሩኝ እዚህ የግብርና ባለሙያዎች። አሁን ምንድን ነው በችግር ላይ ነው ያለው። ለማነጋገር ሞክሬ ነበር። የእህል ዋጋ በጣም ንሯል። የቀንድ ከብቶችን ለመሸጥ ሞክረዋል፣ አልተሸጠላቸውም። ማህበረሰቡ ተደናግጦ ነው ያለው እና ቢያንስ እህል አሁን ገበያ ላይ የለም። እህል የተወሰኑ ናቸው፣ ጠዋት የመጡ ናቸው። እነሱም በአንድ ጊዜ ኑሯል፣ ዋጋው ናረ። ስለዚህ እንደዚሁ በቀላሉ መግዛት የሚቻልበት ደረጃ አይደለም አሁን ያለው። ይሄን ነው እንግዲህ መንግስት ትኩረት ሊያደርግበት ይገባል የተባለው። አካባቢው እንደሚታወቀው ወደ ሳውዲ አረቢያ የሚፈልስ ማህበረሰብ ያለበት አካባቢ ነው። ወጣቶቹ አብዛኞቹ ሳውዲ አረቢያ ነው የሚሄዱት። ይሄ ደግሞ በጣም አሁን ያለው የክስተት እንግዲህ ወደዛ የሚጋብዝ ነው። ስለዚህ መንግስት እዚህ ላይ ትኩረት ሊያደርግ ይገባል ነው አብዛኞቹ እየተናገሩ ያሉት። አጎናፍር፣ እንግዲህ የቀንድ ከብቶችንም ዋጋ ለማየት ሞክሬ ነበር። በጣም በርካሽ ዋጋ እንኳ የሚገዛቸው የለም። ግመሎችን ይዘው ገብተዋል። በርካሽ ዋጋ የሚገዛቸው አጥተዋል። ማሳው ላይ ሂደን አይተናል። ማሳውን ስንጎበኝ አንድም ነገር የለም። የእህል ዘር የሚባል ነገር የለም። ጤፍ፣ በሽምብራ እንደዚሁ ማሽላ በሙሉ በአንበጣ ወድሟል። ምንም አረንጓዴ ድርቅ ነው፣ አረንጓዴ ነው ግን ከዚያ ውስጥ ገብተህ ስታይ፣ ማሳ ውስጥ ገብተህ ስታይ አንድ ያገኝ እህል የለውም። ስለዚህ ማህበረሰቡ ተደናግጦ ነው የሚገኘው። ይሄን ነገር የሚገርም ነገር አሁን በፊት የግብርና ባለሙያዎችም የወረዳውም ካቢኔዎች ይደብቃሉ። አሁን ግን እየደበቁ አይደለም። በቃ በትክክል ተጋልጧል ነው የሚሉት። አሁን ወደ 54,000 የሚሆኑ አርሶ አደሮች ናቸው አሁን ለችግር የተዳረጉት እና ይህም በግልጽ ነው የተናገሩት። እስከዛሬ ድረስ እኔ ግብርና ባለሙያ ሆኜ ሰርቻለሁ ከአሁን በፊት እና እንዲህ አይነት ነገር ሲመጣ ሁሌ ይደበቃል። አሁን ግን ምንም የሚደበቅ ነገር አይደለም እየተናገሩ ያሉት። በጣም ከባድ ነው። ማህበረሰቡ እኛ ራሱ ለማየት አፍረናል፣ ፈርተናል። ፊቱን ማየት እየከበደን ያለ ነው። በጣም በከፍተኛ ሁኔታ ነው አሁን ለረሃብ እየተጋለጠ ያለው። አሁን እኔም ገበሬዎችን ለማናገር ሞክሬያለሁ። ቤቴ አንድ 50 ኪሎ ማሽላ ነው ያለኝ አንድ ሰው። 50፣ ይሄ ሰባት ቤተሰብ ይዣለሁኝ። 7 50 ኪሎ ምን ያህል ሊያደርሰኝ እንደሚችል ሁላችሁም ልትገነዘቡ ትችላላችሁ ነው ያሉ ለጋዜጠኞች ሲሰጡ እና በጣም ከባድ ነው። አርሶ አደሮቹ አረንጓዴውን እያዩ፣ ቅጠል ያለውን ሰብል እያዩ ነገር እህል የሌለው ነው። ድጋሚ አሁን ለበልግ ወራት እንኳ ይርቃል፣ እርቀት አለው በበልግ ወራት ለማግኘት። አሁን እንደገና ዝናብ ዘንቦ እንደገና ታርሶ ይርቅ። ስለዚህ አሁን አስቸኳይ እርዳታ የሚያስፈልገው የግብርና ባለሙያዎች፣ የወረዳ ግብርና ባለሙያዎች እና ካቢኔዎች ናቸው ይህ ነገር የተናገሩትና አጎናፍር ይሄ ነው የሚመስለው።
እንደው ማለት አሁን በምገልጽልኝ ልክ ከሆነ ረሃብስ እስካሁን ድረስ የተራበ ሰው ይኖራል ወይ? መንግስትስ እስካሁን ድረስ ችላ ብሏል ማለት ይቻላል ካለው ነባራዊ ሁኔታ ከተመለከታችሁት አንጻር?
አጎና አሁን እንደው እንዲህ አይነት ችግር መጣ ነው የቤታችን ጉድ የሚታየው፣ ቤታችን የሚጋለጠው ወይም ደግሞ ሚስጥራችን የሚወጣው እንዲህ አይነት ነገር ነው። አሁን የሚገርም ይሄ ከወረዳ ወረዳ ሁሌ ተሳስሯል። በመንገድ የመሰረተ ልማት አለ ይባላል። አሁን እኛ ከወረባቦ ወደ ፎርስ ቦክሳ የምትባል ቀበሌ ነው የሄድነው። የትራንስፖርት አገልግሎት በጣም ከባድ ነው። በቃ መኪና መንገድ አለ አይችልም፣ መንገድ አለ ማለት አይችልም። እኛ በግድ ነው የገባነው፣ እንኳን እህል የጫነ መኪና ረዥም ተሽከርካሪ ቀርቶ። ስለዚህ ያን እንኳን ለማድረስ በጣም ከባድ ነው የሚሆነው ከእንግዲህ በኋላ። መንገዱ ራሱ አስቸጋሪ ነው፣ የመሰረተ ልማቱ እዚያ ምን እስካሁን ድረስ ምንም የመጣ ነገር የለም። አርሶ አደሩም ገና እኛ መጣ ምን ምን ይዛችሁ መጣችሁ የሚል አይነት ነው ያዩ አርሶ አደሮቹ። ሁሉም ተጨንቆ ላለ ወጣቶቹ ለማነጋገር ሞከርኩኝ። የአርሶ አደር ወጣቶች ተደናግጠዋል። በቃ እኛ ሳውዲ አረቢያ ነበር፣ ወደዛ መሄድ ነው በቃ ያለን አማራጭ፣ በበረሃው እያደረግን ነው የሚሉት። አሁን የሚያስፈራው እነዚህ የወረዳ አስተዳደሮች የሚሉት ሊሄድ ይችላል ህዝቡ።
ድሮ ምናልባት በወጣት ደረጃ ነበር የሚሄደው። አሁን ትልልቅ ሰው ሊሄድ ይችላል። ምንም የቀረበለት ነገር የለም እስካሁን ድረስ። በእርግጥ በቅርብ ጊዜ ነው ይሄ ነገር የተከሰተው። መንግስት ደግሞ አፋጣኝ መፍትሄ ሊሰጥ ይገባል። ምናልባት የእርዳታውም ጉዳይ ሌሎቹንም ማህበረሰቡ የመረጋጋት ስራ የሚጠበቅበታል መንግስት ገባ እና አካባቢው ጠርዝ ነው ያለው፣ ወደ አፋር ክልል ጠርዝ አካባቢ ስለሆነ ከዋና ከተማ የራቀ በመሆኑ መንግስት እየደረሰበት አይደለም አካባቢው። ስለዚህ ይህ ነገር አሁንም መንግስት በአጣዳፊ ሁኔታ ገብቶ ይህን ነገር ሊያይና ህዝቡን ሊያረጋጋው ይገባል። የእህል ዋጋ ተወዷል እዛ አካባቢ ላይ።
ምን ያህል እንደው ከጠየቃችሁ maybe ምን ያህል ይባላል? እንደው እሱንም ብትገልጽ ብታነሳልኝ ጥሩ ነው። Maybe
አጎናፍር አሁን እየተገለጸ ያለው ምንድን ነው? የአካባቢ ባህላዊ መስፈሪያ አለ። አንድ ጣሳ ነው የሚሉት። አንድ ጣሳ 50 ብር ሁሉ ገብቶ ነው ያገኘነው አሉ። 50 ብር። ያም ቢሆን ጠዋት ይዞ የገባው ነጋዴ ከሌላ አካባቢ ይዞት የመጣው እህል ከአሁን በፊት ሞክረውት የማያውቁት እህል ነው አሁን አዲስ እየተላመዱ ያሉት። ያም በጠዋት ላይ ተቃምተው ተሸምተውት ነው ይዘውት የሄዱት አርሶ አደሮቹ። ተጠቃሚው አሁን ከሌላ ቦታ ይዞ ይመጣል። እህልም ይዞ መምጣቱ ትልቅ ነገር ነው። አሁን እኮ እህልም ይዞ የሚመጣ የለም። የትራንስፖርት ችግር አለ እንደነገርኩ፣ የመሰረተ ልማት ችግር አለ እዛ ቦታ ላይ ለማድረስ እንዲህ በቀላል እኛ እስካሁን ጠዋት ግን አሁን ገና መንገድ ላይ እየተመለስን ነው ያለን።
በተያያዘም የምንጃር ሸንኮራ ወረዳ የአንበጣ መንጋ ከአቅሙ በላይ መሆኑን በማንሳት የክልልና የፌዴራል መንግስት አፋጣኝ ድጋፍ እንዲያደርጉለት ጥሪ ያቀረበ። የወረዳው የግብርና ጽሕፈት ቤት ኃላፊ አቶ ይትባረክ አብርሃም ለኢሳት እንደገለጹት ከመስከረም መጨረሻ ጀምሮ የአንበጣ መንጋ በአካባቢው መከሰቱና በባህላዊ መንገድ ሲከላከሉ መቆየታቸውን ተናግረዋል።
የመጀመሪያው ክስተት የተከሰተው በ25 መስከረም 25 ሲሆን አራት ቀበሌዎች ላይ ነው ተከስቶ የነበረው። 3 ቀን በፊት ደግሞ አዲስ መጥቶ ሙሉ ለሙሉ 11 ቀበሌዎች ላይ የተከሰተበት ሁኔታ ነው ያለው። ከ11ዱ ቀበሌዎች ላይ ስድስቱ ቀበሌዎች መሬታቸው በአንበጣ የተሸፈነበት።
ምን ያህል ምርት አወደመ በአካባቢው ላይ?
ያው አጠቃላይ ጉዳት መጠን ነው አሁን እየሰራን ያለ ነው ከ0.5% እስከ 100% ድረስ በስፋት ያጠፋበት ሁኔታ አለ። 0.5 የተመዘገበበት ጉዳት የመጀመሪያው መስከረም 25 የተከሰተው የአንበጣ ክስተት ነው 0.5 ላይ የታየው። ከ3 ቀን በፊት የተከሰተው አንበጣ ግን ሰፊ መንጋ ከስር በላይ በሰው አቅም መከላከል የማንችልበት ደረጃ ከመሆኑ ጋር ተያይዞ በርካታ ማሳዎቻችን ላይ 100% ሰብል ውድመት ያደረሰበት ሁኔታ አለ። እንደዚሁም በ80 በ60% አስከፊ በሚባል ሁኔታ ጉዳት ያደረሰበት ሁኔታ ነው ያለው።
በአሁኑ ሰዓት እናንተ ምን እያደረጋችሁ ነው? የመከላከሉ ስራ ምን ይመስላል?
የመከላከሉ ስራ በሁለት መንገድ ነው እየተከላከልን ያለ ነው። የመጀመሪያውን የደረሱ ሰብሎች የማሰብሰብ ስራ ነው ጎን ለጎን እየሰራን ያለ ነው። ሁለተኛውን የአንበጣውን የመከላከል ስራ ሲሆን በባህላዊ መንገድ ነው ስንከላከል የነበረው። በባህላዊ መንገድ የምንከላከልበት ጭስ በማጨስ፣ ጎማ ምናምን እያቃጠልን፣ በተመሳሳይ ጅራፍ በማጮህ፣ የሀይላንድ ላስቲኮችን በመጠቀም፣ ጠጠር ውስጡ በማድረግ በማንኳኳት፣ ቆርቆሮ በማንኳኳት፣ ጅራፍ በማጮህ፣ ጥሩምባ በመንፋት፣ የአምቡላንስ ጥሩምባ፣ የመኪና ጥሩምባዎች እንዲሁም የእድር ጥሩምባዎችን ጭምር በመጠቀም ሰው ደግሞ በማሳ ውስጥ እየገባ ከሰብል ውስጥ አንበጣውን የሚያስወጣበትና ድምፅ በማሰማት በተለይ የተለያየ ቁቁታ ምንም ጭምር ጩኸት ምናምን እያሰማን እንዲወጣ እያደረግንና ዛፍ ላይ እንዲያርፍ ወደ ጫካ እንዲያርፍ እያደረግን ያለንበት ሁኔታ ነበር የነበረው።
ሰሞኑን የተከሰተው የአንበጣ መንጋ በ11 ቀበሌዎች በሰብል ላይ ከፍተኛ ጉዳት ማድረሱን በማንሳት ከአቅማቸው በላይ መሆኑን አመላክተዋል። ከበላይ አካላት ጋር በመነጋገር በአውሮፕላን የኬሚካል ርጭት ቢጀመርም በቂ አለመሆኑን በማንሳት የክልልና የፌዴራል መንግስት አስቸኳይ ድጋፍ እንዲያደርግላቸው ጥሪ አቅርበዋል።
ከ3 ቀን በፊት የነበረውን ክስተት ግን በዚህኛው በባህላዊ መንገድ መከላከል አልቻልንም። በኬሚካልም ጭምር በሰው እጅ ብቻ በመርጨት መከላከል አልቻልንም። ያው ትላንትና ሙሉ ለሙሉ መነጋገር ካለብን አካላቶች ጋር ተነጋግረን ዛሬ ላይ plane መጥቶ ርጭት ያካሄደበት ሁኔታ ነው ያለው። Plane ላይም ያው አንዳንዱ እንትን ላይ የቦታው አቀማመጥ ያስቸገረበት ሁኔታ አለ። በጣም gorge ቦታዎች ላይ የነበረ የተከሰተን አንበጣ ሊያገኘው አልቻለም። እሱ ሙቀት ከተሰማው በኋላ እንደገና ወጥቶ አሁን ረብሽ ያለበት ሁኔታ ነው ያለው። የተረጨውም ቢሆን ያው እስከ ድረስ መልሶ አንድ ጊዜ ተነስቶ ለቁጥጥር በጣም አስቸጋሪ በሆነ አግባብ እያስቸገረን ያለው እስከሚሞት ድረስ እንደዚህ አይነት ክስተቶች አሉ። ሌላው የንፋሱ አቅጣጫ ወደ ተለያየ ሁኔታ ስለሆነብን ወደ አንድ ፊት ሰብስቦ ለርጭት ለማካሄድ በራሱ በጣም ስለተቸገርን ከአንድ ፊት ስንለው ከአንድ ፊት ንፋሱ ይመልሰዋል፣ ከአንድ ፊት ሰው ሲያባረው ከአንድ ፊት ንፋስ ይመልሰዋል። እንዲህ አይነት መከራ ውስጥ የገባንበት ሁኔታ ነው እና ያለው ክስተቱ በጣም እጅግ ሰፊ አደገኛ ነው ያለው። አሁን ላይም እኛ ምናልባት እንደው በዚሁ አጋጣሚ ማሳሰብና ማስተላለፍ የምፈልገው መልእክት የሚመለከታቸው የበላይ አካላት የአውሮፕላን ርጭቱን ወይም በሄሊኮፕተር ያለውን ርጭት ፈጥነው ማድረግ ካልቻሉ የወረዳችንን ምርት የምናጣበት ሁኔታ ነው የሚከሰተው። ሰፊ መሬት ተከስቶብናል። ሰፊ መሬት ወድሞብናል። ከ15,000 በላይ ማህበረሰቦች በዚህ ጉዳት ተጠቂ ነው የሚሆኑት። በአጠቃላይ ሲታይ እንትኑ የሚዘገንን ነው እውነት ለመናገር ማለት ነው።
ወረዳው ከፍተኛ የግብርና ምርት የሚመረትበት አካባቢ መሆኑ የገለጹት ኃላፊው በዘንድሮ ዓመትም ከ2 ሚሊዮን ኩንታል በላይ ምርት ለማምረት እቅድ መያዙንም ገልጸዋል።
ያው 2.8 ሚሊዮን ኩንታል እናመርታለን ብለን ነው የምንጠብቀው።
እንዲያው ይሄንን ምን ያህል ምርቱን ይቀንሰዋል ብለው ሲያስባሉ?
አሁን በአንዱ ቀበሌዎች ላይ ነው ክስተቱ የተከሰተው። ከ11 ውስጥ አምስቱ ቀበሌ ላይ almost 50%ኡን ሙሉ ለሙሉ ያጠፋብናል ብለን ነው አሁን ባለው ሁኔታ መቆጣጠር ካልቻልን፣ አሁንም የበላይ አካላት ካላገዙን 100% አምስቱ ቀበሌ ላይ የምናጣበት ሁኔታ ነው ያለው። 100% ያለማጋነን ማለት ነው። ከዛ ውጪ ሌሎች ቀበሌዎች ላይ ያለው ክስተት እየተቆረጠ የሚቀር አንበጣ ወይም የመንጋ ክፍል ስለሆነ እሱ ላይ ለመቆጣጠር ተችሏል። አርሶ አደሩም የወረዳውን ባለሙያ፣ የቀበሌውን ባለሙያ፣ የግብርና ፑል ሰራተኛ ሙሉ ለሙሉ ወጥቶ መስክ ላይ ነው ያለው። የወረዳው መንግስት ሰራተኛ፣ የአረርቲ ከተማና የባልጪ ከተማ ህዝብ ሙሉ ለሙሉ ወጥቶ የመከላከል ስራ እየሰራ ነው ያለው። በዚህ አኳኋን ሌሎቹ ቀበሌዎች ላይ ያለውን ክስተት ለመከላከል ጥረት እየተደረገ ነው ያለው። ይሄ በሰፊ መንጋ የመጣውና ሙሉ ቀበሌውን የሸፈነበት ሁኔታ ላይ ግን መከታተልም መቆጣጠርም እጅግ ሲበዛ አድክሞናል፣ እውነት ለመናገር ማለት ነው። እና ከዚህ አኳያ የበላይ አካላት በአግባቡ ሊያግዙን ይገባል ብለን እናስባለን። ዛሬ ሁለት ጊዜ plane መጥቶ ረጭቷል። ሶስተኛ መድገም ሲኖረው ሲችል ያው ያረጨበት ሁኔታ ነው ያለው። አሁንም በዚህ ልክ መነጋገርና sense አድርገን መግባት ካልቻልን የአርሶ አደራችንን ምርት የምናጣበት ሁኔታ ነው እና ያለው። የእኛ ወረዳ እንደሚታወቀው ትርፍ አምራች ወረዳ ነው ይታወቃል። መሀል ኢትዮጵያን በአብዛኛው የመመገብ እድል ያለው ወረዳ ነው። ይህን የመሰለ ምርት ላለማጣት ከአሁን በላይ እስካሁን ካስተናገድነው ውጭ ሌላ ላለማስተናገድ የሚመለከታቸው አካላት ሁሉ ርብርብ ሊያደርጉ ይገባል እላለሁ።
ዘገባው የሪፖርተራችን የአጎናፍር ገዛይ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር ሁሉም ዩኒቨርሲቲዎች ከጥቅምት 23 እስከ 30 የመጀመሪያ ዙር የተማሪዎች ቅበላ እንዲያደርጉ አሳሰበ። ሚኒስቴሩ ዶክተር ሳሙኤል ኡርቃቶ በቅርቡ በኮቪድ-19 ፕሮቶኮል መሰረት በአንዳንድ ተቋማት የታዩ ክፍተቶች በፍጥነት ተሟልተው በግልጽ መርሃ ግብር ለተማሪዎች ቅበላ እንዲያደርጉ አሳስበዋል። ሚኒስቴር ዲኤታው ዶክተር ሙሉ ነጋ የተቋማቱን የቅድመ ቅበላ ዝግጅት ዳሰሳ ውጤት ባቀረቡት ገለጻ ኮቪድ-19ን እየተከላከሉ የመማር ማስተማር ስራውን ማስቀጠል ጥንቃቄ የሚሻ ጉዳይ መሆኑን ገልጿል። በሐዋሳ እየተካሄደ ባለው የተማሪዎች ቅበላ ቅድመ ዝግጅት የማጠቃለያ ምዕራፍ የግምገማ መድረክ ላይ ኮቪድ-19ና የሰላም ጉዳይን አስመልክቶ በተነሱት ስጋቶች ዙሪያ ሰፊ ውይይት ተደርጓል። ጠቅላይ ሚኒስትር አብይ አህመድ ከደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ጋር በስልክ ተወያይተዋል። በውይይታቸው የሁለቱ ሀገራት የሁለትዮሽ ግንኙነቶችና በአፍሪካ ቀጠናዊ ጉዳዮች ላይ ፍሬያማ ምክክር ማድረጋቸውን ጠቅላይ ሚኒስትሩ በፌስቡክ ገጻቸው አስፍረዋል። ሲሪል ራማፎሳም የአፍሪካ ሕብረትን የወቅቱ ሊቀመንበርነትን ተረክበው መንቀሳቀስ ከጀመሩ አንስቶ የአፍሪካ ጉዳዮች በአፍሪካውያን እንዲፈቱ እያደረጉት ላለው ጥረት ጠቅላይ ሚኒስትር አብይ ለፕሬዚዳንቱ ያላቸውን አድናቆት ገልጸዋል። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በተመሳሳይ ሰሞኑን ፕሬዚዳንት ሲሪል ራማፎሳ ውይይት ማድረጋቸውና የታላቁ የህዳሴ ግድብ የሶስትዮሽ ውይይት እንዲቀጥል ፍላጎት ማሳየታቸው መዘገቡ የሚታወስ ነው። የውጭ ዜና። የኮቪድ-19 ወረርሽኝን በአፍሪካ የምግብ እጥረትን እያባባሰ መምጣቱን የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ አስታወቀ። የፋኦ ረዳት ዋና ዳይሬክተርና የአፍሪካ ተወካይ አበበ ኃይለ ገብርኤል ለዢንዋ እንደተናገሩት የኮቪድ-19 ወረርሽኝ በአፍሪካ የምግብ ዋስትና ችግርን እያባባሰ ይገኛል ብለዋል። በአፍሪካ ወረርሽኙ ከመከሰቱ በፊት ከ256 ሚሊዮን በላይ ሰዎች የምግብ እጥረት አጋጥሟቸው እንደነበር አስታውሰው ከወረርሽኙ በኋላም ተባብሶ ቀጥለዋል ብለዋል። የብዙ ሰዎች ትኩረት የነበረው ወረርሽኙ የህብረተሰብ ጤና ላይ ችግር ያስከትላል የሚል እንጂ የምግብ ዋስትና ጉዳይ ያን ያክል ትኩረት እንዳልሰጠው አብራርተዋል። በመሆኑም አሁን ላይ በአፍሪካ የምግብ እጥረት ከፍተኛ ስጋት ደቅኗል ሲሉ ለዥንዋ ገልጸዋል። የወረርሽኙ ሁኔታ እየተባባሰ ከመጣ ከጤና ስጋትነቱ በተጨማሪ የምግብ ዋስትና ላይም ስጋት መደቀኑ አይቀርም ነው ያሉት። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች ይህንን ይመስሉ ነበር። ይድነቃቸው ተሾመ ነበርኩኝ። ሰላም።